ግብፅና ዮርዳኖስ በካይሮ ጥረት እያደረጉ ነው። በድርድር ሰላም የማውረድ እንቅስቃሴውም እንደቀጠለ ነው። በአሜሪካና በአንዳንድ የአውሮፓ ዩኒቨርሲቲዎች ያለው በጋዛ የሚገኙ ንጹሐን እንታደግ የሚሉ ተቃውሞ ሰልፎች ብቅ ጥልቅ እያሉም ቢሆን ቀጥለዋል። እነዚህ ሁሉ ግን ለጋዛ እፎይታን አልፈጠሩም። በእስራኤልና ሐማስ መካከል እየተደረገ ያለው ድርድር ትናንትና ልዩነት ከጠረጴዛው ዙሪያ ገለል እንዳረጋቸው እየተነገረ ነው። እንዲያውም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሽብር ቡድኑ ጋር የሚደረግ ድርድር በአፍንጫችን ይውጣ አይነት ቃል አውጥተዋል ተብሏል። ኔታንያሁ ሐማስ ከጎሬው ወጥቶ ጋዛን በሙሉ ኃይሉ እንዲቆጣጠር፣ ዳግም ሮኬት እንዲያነጣጥርብን፣ የእስራኤል ዜጎችም ስጋት ውስጥ እንዲወድቁ ፈጽሞ አንፈቅድም ብለዋል። ይህንን አንቀጽ የያዘው ድርድር ላይም ለመፈረም ካራ ባንገት ብለዋል። እናም ይህንን የድርድሩን አዎንታዊ ያልሆነ ሂደት ተከትሎም ሐማስ ጥቂት ሮኬቶችን ወደ እስራኤል ድንበር አካባቢዎች ማስወንጨፉ ተሰምቷል። የሐማሱ ቃሲም ብርጌድ ጥቃቱ የእስራኤልን ወታደሮች ያነጣጠረ ነው ሲል ጥቃት መፈጸሙን ያመነ ሲሆን፣ የቴልአቪቭ ወታደራዊ ሰዎች ደግሞ ጥቃቱ ሶስት ወታደሮችን መግደሉና ጥቂቶችን ማቁሰሉን ገልጸዋል። የቢቢሲዎቹ ጸሐፊዎች ማሉ ካርሲኖና ኤሚሊ አትኪንስ በሀተታቸው እንዳስነበቡት ወደ ተኩስ አቁም ቀርቦ የነበረው የጋዛ የሰላም ተስፋ ዳግም ጨለማ አርብቦበታል። በሁለቱም በኩል የሚታየው ግትርነትና በአቋም አልሸነፍ ባይነት ምክንያት የጋዛ ነዋሪዎች ዳግም መተንፈሻና መላወሻ እንዲያጡ ተደርገዋል። በሐማስ በኩል የሚቃጣው ጥቃት ለጋዛ ንጹሐን ውሃና ምግብ አልሆናቸውም። በእስራኤል በኩል የሚመለሰው አጸፋም ለጋዛም ለአካባቢው ነዋሪዎች በመከራ ላይ መከራ እንጂ እፎይታን አልወለደም። ይባስ ብሎም በጋዛ ክፍት ከሆኑ የመተላለፊያ ኮሪደሮች ቁጥር ከ3 ወደ 2 ዝቅ አድርጓል። የአልጀዚራው መሐራም ሐማድ እንደሚለው ጋዛ ከዓመታት በፊት ሰባት የሚደርሱ መግቢያ በሮች ነበሯት። የመጀመሪያው የአልሐራም የድንበር መተላለፊያ ሲሆን እስራኤል ከጋዛ መለየቷን ተከትሎ በአውሮፓውያኑ 2005 ተዘግቷል። ለጋዛ ነዳጅና ኢንዱስትሪ መገልገያ ጋዞች በትቦ የሚተላለፉበት አልሻጃህ መተላለፊያም በ2010 ተዘግቷል። አልአልደህ መተላለፊያ በ2008፣ አልሙንታል መተላለፊያ ደግሞ ሐማስ ጋዛን መቆጣጠሩን ተከትሎ በ2010 የተዘጉ ሲሆን ከዚህ ጊዜ በኋላ የመተላለፊያዎቹ ቁጥር ሶስት ብቻ ነበር። አሁን ከሶስቱ ካሪም አቡ ሰላምን ወይም ካሪም ሻሎም የተሰኘው መሸጋገሪያ እስራኤል ትላንትና ዘግታለች። ይህ መተላለፊያ ባለፉት ወራት የእርዳታ ቁሳቁሶች ሲንቀሳቀሱበት የነበረ መሆኑ የተነገረ ሲሆን ጋዛ አሁን በአንድ በኩል ብቻ ትተነፍሳለች ይላል የአልጀዚራ ሐተታም። አሁን ቢትሃኑንና ራፋ መተላለፊያዎች ብቻ ቀርተዋል። ይሁን እንጂ ቢትሃኑን ጋዛን ከዌስት ባንክ የሚያገናኝ ሲሆን ከዚህ ቀደምም ቢሆን ለፍልስጤማውያን እንቅስቃሴ ፈጽሞ የተከለከለ ነው። የጤና ባለሙያዎችና የእርዳታ ሰራተኞች ካልሆኑ በቀር ሙሉ በሙሉ በእስራኤል ፍቃድና በእስራኤል በጎነት ብቻ በዚያ መንቀሳቀስ ይቻላል። እናም በእንቅርት ላይ እንዲሉ ጋዛ አሁን አንድ አይናማ ሆናለች። መተንፈሻዋ አንድ ቀዳዳ ብቻ ቀርቷል። እናም ይላሉ የእስራኤል ባለስልጣናቱ፣ የሐማስ ተዋጊዎች ለጋዛ ነዋሪዎች ቁብ ቢኖራቸው እነዚህን የመተላለፊያ ስፍራዎች ላይ ጥቃት አይፈጽሙም ሲሉ ጉዳዩን በሐማስና በፍልስጤማውያን መካከል ልዩነት እንዳለ በመግለጽ ፖለቲካ ያደርጉታል። እርግጥ ነው አንድ አይን ያለው ባፈር አይጫወትምና አንድ የእርዳታ እህልና መድኃኒት መተላለፊያ መንገድ ብቻ የቀራቸው የጋዛ ነዋሪዎች አሁን ከሐማስ የሮኬት ጥቃት ይልቅ የተኩስ አቁም ስምምነቱን ዜና ይናፍቃሉ። በአውሮፓና አሜሪካ ያሉ ተቃውሞ ሰልፎችም ከአደባባይ ወደ ቤት የሚመልሳቸው ይኸው ተኩስ አቁም የጋዛም እፎይታ ይሆናል። በዚህም በዛም በግብፅም በዮርዳኖሱም በኩል ተኩስ አቁም እንዲፈረም ላይታች እየተባለ ቢሆንም ይዋጣልን ያሉ የሚመስሉት በጥቃትና በአጸፋ ምላሽ በበቀልና በቂም የተያዙት እስራኤልና ሐማስ ግን በድርድሩ ላይ አይናቸውንም ቀልባቸውንም ሊጥሉ አልቻሉም።